Yes፣ በጣም ወዶ ሰው።
አመሰግናለሁ። በብዙ ህዝቡን ያገለግላሉ ብለን እናስባለን። ምክንያቱም እኔም ወደ እነሱ የተቀላቀልኩት ህዝብን ወይ ደግሞ ጤናን በመጠበቅ ዘርፍ እየሰሩ ስለሆነ፣ እኔም አንዱ የሚመለከተኝ ስራ ህዝብን ማገልገል ስለሆነ፣ በተለይ ህብረት ለበጎ የሚባል አንድ ግብረሰናይ ድርጅት አለ። ይሄ ህብረት ለበጎ ከተመሰረተ 8 ዓመቱ ነው። በዚህ 8 ዓመት ውስጥ ብዙ ህፃናትን፣ ወጣቶችን፣ ጎልማሶችን፣ አረጋውያንን ከሀገር ውስጥና ከሀገር ውጭ በተለይ ሳውዝ አፍሪካ፣ ህንድ፣ ጀርመን፣ አሜሪካ ድረስ እየላክን እናሳክም ነበር። ከ5 ዓመት ወዲህ ደግሞ ወደዚህ በብዙ ጥረትና ልፋት ወደ 40 ሄክታር ወይ ደግሞ 40,000 ካሬ ቦታ ወስደን የሆስፒታል ማስገንባቱን ስራ ጀምረነዋል። ይሄ እንግዲህ የሚሆነው ከማንም አይደለም፣ ከህዝብ ጋር፣ ከእንደነዚህ የግል ተቋማት ጋር አብረን በመሆን ነው የምንሰራው። እና ከፊንቴክ ጋር የተቀላቀልኩትም አንዱ ይህንን አብሮኝ ያግዛል በሚል ትልቅ ተስፋ ነው። እና አብሬያችሁ ስለሆንኩ በጣም አመሰግናለሁ። እግዚአብሔር እንግዲህ ቀጣዩ ጊዜያችን ይባርክልን። Thank you በጣም።
አሜን።
ሶል በጣም እናመሰግናለን። መልካም የስራ ጊዜ እንመኛለን። ምድራችን ጤናማ ትሆን ነው አይደለ? የዛሬው ዓላማችን ወይም ደግሞ የፊንቴክ ቀጣይ ራዕይ። እስካሁን ላላት ጤና ሴቶች ትልቁን ድርሻ አበርክተዋል ብዬ አምናለሁ። እኔ በግሌ ደግሞ የጤና መቀጠል ስላለበት በትልቁ ከወንድ የስራ ባልደረቦቻቸው ጋር በመተባበር ቀጣዩን ጊዜ ከፊንቴክ ትልቁ ዓላማ ጋር አብረው ይሰራሉ ያልናቸውን ሴቶች ደግሞ በተከታታይነት እናፈራርማለን።
በቀጣይ የፊርማ ስነስርዓት የምታካሄድልን ተዋናይትና ሞዴል ጽዮት አበበ ናት። ጽዮት በዚህ አጋጣሚ ከትወናና ከ modeling ኡ ባሻገር በተለይ በካሊድ ፋውንዴሽን ምስረታ ላይ ትልቅ እገዛ ያደረገች፣ ከቦርድ አባልነት ባሻገር በተለይ መጀመሪያዎቹን ፍራሽ በመግዛት እነዚህ ከጎዳና የተነሱ ወጣቶችን የሰበሰበች በጣም ጀግና ሴት ናት። ይህ የአምባሳደርነት ይገባታል የምትሉ እስኪ አንድ ጊዜ አመስግኑ።
20,000 የፊንቴክ ኢንቨስትመንት የኤሌክትሪክ መኪናዎች ለኢትዮጵያውያን ይተላለፋሉ በቀጣዮቹ 3 ዓመታት። አሁን በሶስተኛው ዙር 100 ተሽከርካሪዎች የቁልፍ ማረካከብ ስነስርዓት እንፈጽማለን ባልንበት ታላቅና ደማቅ መድረክ ላይ ነው እንግዲህ አምባሳደሮች ፊርማ ስነስርዓት እያኖሩ ያሉት። ህይወት ደግሞ ስሜቷን ታጋራናለች።
እሺ፣ አመሰግናለሁ። ፊንቴክ sorry፣ ፊንቴክ አምባሳደር አድርጋችሁኝ ስለመረጣችሁኝ አገልግሎታችሁን እንዳስተዋውቅ ቀጣይ የስራ ጊዜያታችን ውጤታማ ይሆናሉ ብዬ አምናለሁኝ። አመሰግናለሁ።
እናመሰግናለን። መልካም የስራ ጊዜ ይሆንልሽ። ቀጣዩዋ የመዝናኛ የቴሌቪዥን ፕሮግራም አቅራቢና በሞዴልነቷ ከዚህ ቀደም በብዙ ስራዎች እናውቃት የነበረችው ሉላ ገዙ ናት። እሷ የፊርማ ስነስርዓቷን ታኖርልናለች።
በ2010 የቁንጅና ውድድርን በማሸነፍ የተለያዩ ሀገራት ላይ የተሳተፈች በጣም ጀግና ሞዴል ናት።
እሺ፣ እንደምን አረፈዳችሁ።
እግዚአብሔር ይመስገን።
እንደምን አረፈዳችሁ።
እግዚአብሔር ይመስገን።
እንዲህ ነው እንጂ የሚያስፈልገው። ለማንኛውም ዛሬ መኪናችሁን ለምትረከቡ፣ ይህን ፕሮግራም ላዘጋጃችሁ፣ እንዲሁም ደግሞ እኔን ወዳጆቼንም የ brand ambassador አድርጋችሁ ስለመረጣችሁን ከልብ አመሰግናለሁ። ፊንቴክ ቴክኖሎጂ እንግዲህ ከዚህ ቀደም የሰራቸው ስራዎች ላይ መኪኖችን ማስረከቡን አረጋግጠን አይተን ነው ሁላችንም የገባንበት። ከዚህ በኋላ ያለውን ቀጣይ ጊዜ ደግሞ በታማኝነት ይቀጥላሉ ብለን እናምናለን። እኔንም እንግዲህ ይህንን ዓላማ ትደግፊያለሽ ብላችሁ ጠርታችሁ የ brand አምባሳደራችሁ ስላደረጋችሁ አመሰግናለሁ። ከእናንተ ጋር ቀጣይ ጊዜያችን መልካም እንደሚሆንም አምናለሁ። በድጋሚ ዛሬ መኪናችሁን ለምትረከቡ በጠቅላላ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ ማለት እወዳለሁ።
ሉላ ገዙ በጣም እናመሰግናለን። መልካም የስኬት የስራ ጊዜ ይሆንልሽ። በማስከተል ነባሩ አምባሳደር መንሱር ጀማል አዲሶቹን አምባሳደሮች ስናስተዋውቅ በክብር ተቀብሎ ሲያስተናግድ ነበረ። የእሱን ስሜት ደግሞ እንከታተል።
አመሰግናለሁ። እንግዲህ ያው ፊንቴክ ኢንቨስትመንት ባለው ሁኔታ ከዚህ በፊት
ስጋ ገብቼ
እነ ዳኒ ነው።
ማለት ነገር ነው። እዚህ እያጣሩ